ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች እንደምን አላችሁ? ቻናላችን እንደምታውቁት ጤናና ጤና ነክ የሆኑ መረጃዎችን ለእናንተ እያቀረበ ይገኛል። ለዛሬም ለእናንተ ይመጥናሉ፣ ቆንጆ ናቸው፣ መረጃ ታገኙባታላችሁ ብለን ያሰናዳናቸውን ፕሮግራሞች ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትሆኑ የምጋብዛችሁ ዶክተር ስንታየሁ ነኝ። ለዛሬ ያዘጋጀንላችሁ ፕሮግራማችን ርዕስ ሰውነት ላይ የሚወጣ ሸንተረር ስለዛ ይሆናል ማለት ነው። መከላከያ መንገዶቹ እንዴት ናቸው፣ እንዴት ይመጣሉ የሚሉትን እንደዚሁም ደግሞ ሰውነታችን ላይ ሸንተረር ምልክቶች ካሉ እንዴት ማጥፋት እንችላለን የሚሉትን ዘርዘር አድርገን ባጭሩ እንመለከታለን። እንግዲህ እነዚህ ሰውነት ላይ የሚወጡ ሸንተረር መከላከያ ዘዴዎቹ ምንድናቸው የሚሉትን በምናይበት ጊዜ ክብደትን መጠበቅ ወይም ደግሞ የተስተካከለ የሰውነት አቋም እንዲኖረን ማድረግ፣ የተመጣጠነ ምግብን መጠቀም፣ በቫይታሚንና በሚኔራል የበለጸጉ ምግቦችን መመገብ፣ በበቂ ሁኔታ ውሃን መጠጣት፣ ከ8 እስከ 12 ብርጭቆ መጠጣት ያስፈልጋል። ወይም ደግሞ ከ2 ሊትር በላይ በቀን መጠጣት ያስፈልጋል ማለት ነው። ይሄ የትም እቤታችን ብቻ በመቀመጥ ልናደርገው የምንችለው ነገር ነው ማለት ሁላችንም ቤት ውሃ የሚጠፋበት ያለ አይመስለኝም። ነገር ግን መጠጣቱን ነው የምንረሳው። ብዙ ጊዜ ምግብ ሲቀርብ ብቻ ነው ውሃ ትዝ የሚለን። ነገር ግን ፈሳሽ ነገሮችን በደንብ በስነ ስርዓት ቢጠጣ ይሄ ሸንተረር የሚባል ነገር ድራሹ ነው የሚጠፋው። ቫይታሚን ኤ መውሰድ ወይም ደግሞ በምግብ መልኩ መጠቀም ያስፈልጋል። ሌላኛው ደግሞ ሬት መቀባት ነው። ሰውነትን የኮኮናት ዘይትና ስኳር እነዚህ እንዴት እናጠፋዋለን የሚሉትን ነው የምንመለከተው። አዘገጃጀቱ እንዴት ነው የሚለውን በምናይበት ጊዜ አንድ ስኒ ስኳር፣ ከዛ 1/4 ስኒ almond ወይም ደግሞ ለውዝ ዘይት ወይም ኮኮናት ከተገኘ ደግሞ የኮኮናት ዘይት መጠቀም ይቻላል። የሎሚ ጠብታዎችን በመደበላለቅ በሳምንት 4 ቀን በመጠቀም ከ8 እስከ 10 ደቂቃ የሰውነት ሸንተረር ያለበትን ቦታ ማሸት ያስፈልጋል ማለት ነው። በዚህ ጊዜ ሸንተረሩ በጊዜ ሂደት የሚጠፋበት ሂደት ይኖራል ማለት ነው። ማንኛውም ከጤና ጋር የተያያዙ ችግሮች ካለ ለመነጋገር ወይም ደግሞ ሀሳባችሁን ለማቅረብ comment box ላይ ብትጠቀሙ በአፋጣኝ የምንመልስላችሁ ሂደት ይኖራል ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። በሌላ ጊዜ በሌላ የጤና ነክ ፕሮግራም እስከምንገናኝ ድረስ ቸር እንሰንብት። ወዳችኋለሁ። መልካም ጊዜ ይሁንላችሁ።